የተከበራችሁ የአግማስ ሚዲያ ተከታታዮች እንደምን አላችሁ? በዚህ ፕሮግራሜ ደግሞ የማቀርብላችሁ ስለ ቅርስ ምንነትና አንድን ነገር ቅርስ የሚያሰኘው ምንድነው የሚለውን እናያለን። ቅርስ ማለት ባለፉት የታሪክ ዘመናት ለሰው ልጆች ልዩ ልዩ ግልጋሎቶች እንዲውሉ የተሰሩና በዘመናችን ያለፈውን የሰው ልጅ ስልጣኔ እድገት አመላካች የሆኑ የታሪክ አሻራዎች ናቸው። ሌላው ቅርስ ካለፈው ዘመን ያገኘነው ውርስ ሆኖ አሁን ይዘነው የምንኖረውና ወደፊት ለሚተኩት ትውልዶች የምናስተላልፈው ሀብት ነው። እንግዲህ አንድን ነገር ቅርስ ነው ወይስ አይደለም የሚለውን መለያ ነገሮች አንደኛው ጥንታዊነቱ፣ ሁለተኛ የተሰራበት ቁሳቁስ ውድነት፣ እንዲሁም በብዛት ያለመገኘቱ፣ የአሰራር ጥበቡ የተለየ መሆኑ እና የመሳሰሉት ጥቂቶች ናቸው። የቅርስ አይነቶች፣ ቅርሶች በሁለት ይከፈላሉ። እነርሱም ተፈጥሯዊና ሰው ሰራሽ ወይም ደግሞ ታሪካዊና ባህላዊ ቅርሶች በመባል ይጠራሉ። የተፈጥሮ ቅርሶች የሚባሉት የዱር እንስሳት፣ አዕዋፋት፣ ደኖች፣ እጽዋት፣ ፏፏቴዎች እና የመሳሰሉት ናቸው። ሰው ሰራሽ ደግሞ የሚባሉት ቤተ መንግስት፣ ቤተ ጸሎቶች፣ መካነ መቃብሮች፣ ሐውልቶች፣ ጥንታዊ ጽሁፎች፣ ጥንታዊ የመገልገያ መሳሪያዎች እና ቅሪተ አካላት የሰው ሰራሽ ቅርሶች ምሳሌ ናቸው። ሌላው ቅርሶችን በሁለት መክፈል ይቻላል። ግዙፍነት ያላቸው እና ግዙፍነት የሌላቸው በመባል እንደገና በሁለት መክፈል ይቻላል። ግዙፍነት ያላቸው ቅርሶች በሚንቀሳቀስና በማይንቀሳቀስ መልካቸው ሊኖሩ ይችላሉ። ለምሳሌ ቤተ መንግስቶች፣ ሐውልቶች፣ ቤተ ጸሎቶች፣ መካነ መቃብሮች ወዘተ ግዙፍነት ያላቸው የማይንቀሳቀሱ ቅርሶች ናቸው። ጥንታዊ ጽሁፎች፣ ሳንቲሞች፣ መስቀሎች፣ ብርቅና ድንቅ እንስሳት የሚንቀሳቀሱ ቅርሶች ናቸው። እንግዲህ ዋናው የቅርሶች ጠቀሜታና ሊደረግላቸው የሚገባ እንክብካቤ፣ ይህ ባለንበት ዘመን የቅርሶች የመኖር ህልውና አደጋ ላይ የወደቀበት ጊዜ ነው። የታሪካዊ ቅርሶች አስፈላጊውን ጥበቃና ከለላ ማድረግ ያስፈልጋል። ምክንያቱም ቅርሶች በርካታ ጥቅሞች ያላቸውና በቱሪስት መስህብነት የሀገራትን የታሪክ ምንጭ የሚገልጹ ከመሆኑ አንፃር ማለት ነው። ከእነዚህም ውስጥ የሚከተሉትን በዋነኛነት እንጠቅሳለን። ለቅርሶች እንክብካቤ ማድረግ ይገባናል። የስልጣኔ እድገት ምንጭና ገላጭ በመሆናቸው። ሁለተኛ የሰው ልጅ የህሊናው እድገት ፈጠራና ልቀት መመዘኛ መሆናቸው። ሶስተኛ የአንድ ህዝብ ባህላዊ ገጽታ ማመልከቻና መገለጫ ሆነው ስለሚያገለግሉ፣ እንዲሁም የቱሪስት መስህብ በመሆን ስለሚያገለግሉና ከቱሪዝም በሚገኘው ገቢም ኢኮኖሚ እንዲበለጽግ ያደርጋሉ ወይም ያግዛሉ። ሌላውና የመጨረሻው ለምርምር ስራ ምንጭ ሆነው ያገለግላሉ። በአጠቃላይ ቅርሶች ባላቸው ታሪካዊ ጠቀሜታና በኢኮኖሚ አስተዋጽኦአቸው ከፍተኛ ቦታን ይይዛሉ። ይሁን እንጂ ብዙዎች የታሪክ ቅርሶች በሰው ሰራሽና በተፈጥሮ ምክንያቶች ጉዳት እየደረሰባቸው በመፈራረስና በመሰባበር ላይ ናቸው። ስለዚህ ቅርሶችን ለተተኪው ትውልድ ለማስተላለፍ ከፍተኛ እንክብካቤና ጥበቃ ማድረግ ያስፈልጋል። በነገራችን ላይ አንድ ቅርስ ይዘቱን እንደጠበቀ ወይም እንደነበረው በማድረግ ለማደስ እንጂ የበፊቱን ገጽታ በመቀየር ቅርስነቱን ማስቀጠል አይቻልም ማለት ነው። ስለዚህ ቅርሶችን እንንከባከብ፣ ለቀጣዩ ትውልድ እናስተላልፍ እላለሁ። መልካም ጊዜ እመኛለሁ። ሰላም።